በጎንደር ከተማ በቀብር ስፍራ በተከሰተው ግጭት መተኪያ የሌለው የሰው ልጅ ሕይወት እንዲቀጠፍ መነሾ መሆናቸውና መንግስት ድርጊቱን በጽኑ እንደሚያወግዝ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንደገለጹትም የድርጊቱን ፈጻሚዎች አድኖ ለሕግ ለማቅረብ እየተሰራ ያለው ስራም ተጠናክሮ መቀጠሉን ገልጸው እስካሁንም በርካታ ቁጥር ያላቸውን አካላት በቁጥጥር ስር መዋል መቻሉንም ገልጸዋል።
ግጭቱ ከተፈጸመበት ዕለት ጀምሮ የፌዴራል እና የአማራ ክልል የጸጥታ ኃይሎች በከተማውና በአካባቢ ሕግና ስርዓትን ለማስከበር ከፍተኛ ጥረት እያደረጉ ይገኛሉ። ችግሩን ለመቆጣጠርና ጥፋተኞችን አድኖ ለሕግ ለማቅረብ የሁሉም እምነት ተከታዮች፣ የሃይማኖት አባቶች፣ የከተማው ወጣቶች፣ መላው ሕብረተሰብ አዎንታዊ ርብርብ በማድረግ ውጤታማ ስራ በመስራት ላይ ይገኛሉ። በዚህም መሰረት በርካታ ተጠርጣሪዎች በቁጥጥር ስር ውለዋል።
የማህበራዊ አንቂዎች በእኩይ ዓላማ በመጠመድ የብሔርና ሃይማኖት ካባን ለብሰው በዜጎች መካከል ቁርሾና ግጭትን ለመፍጠር እየተንቀሳቀሱ መሆናቸውን በመገንዘብ ደም ለማቃባትና ሀገራዊ አንድነትን ለመናድ እየተሸረበ ያለውን ሴራ ማክሸፍ ያሻል ብለዋል ሚኒስትሩም።
ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም ሃይማኖትና እምነት አሰራር፣ ሕግና ስርዓት የማይደገፍ ከመሆኑም ባሻገር አብሮነትና አንድነትን የሚያናጋ፣ የጋራ ማንነትና ሃይማኖታዊ እሴቶችን የሚሸረሽር፣ ሀገራዊ አንድነትን እና ህልውናን ለአደጋና ለቀውስ የሚያጋልጥ በመሆኑ በየትኛውም መመዘኛ ተቀባይነት የለውም። በዚህ እንቅስቃሴ በማወቅም ይሁን ባለማወቅ እየተሳተፉ የሚገኙ ግለሰቦችና አካላት በሙሉ ከዚህ እኩይ ድርጊት እንዲቆጠቡ እናሳስባለን።
በጎንደር የተከሰተውን ችግር ወደ ሌሎች አካባቢዎች ለማስፋት እየሰሩ ያሉ አካላትን መንግስት አይታገስም ያሉት ሚኒስትሩም ወንጀልን በወንጀል ለማካካስ የሚደረግ ማንኛውም ጥረት ተቀባይነት የለውም ብለዋል። ይህንንም ተከትሎ በደቡብ ክልል ስልጤ ዞን በወራቤ አካባቢ ግጭቱን ሃይማኖታዊ አድርጎ ለማባባስና ግጭት ለመቀስቀስ እየተሸረበ ያለውን ሴራንም መንግስት እንደማይታገስ ገልጸዋል።
ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም። በክልልና በፌዴራል የጸጥታ ኃይሎች ቅንጅትም ህጋዊ እርምጃዎች በመወሰድ ላይ ይገኛሉ። የኢትዮጵያ ታሪካዊ ጠላቶች በሀገር ውስጥ ከሚገኙ ተላላኪዎቻቸው ጋር ተባብሮ የከፈቱት ሀገር የማተራመስ ዘመቻ ነው። የጸጥታ ኃይሎች ቅንጅት በተለያዩ መንገዶችና አካባቢዎች ሊፈጥሩ አስቧቸው የነበሩትን አስከፊ የጥፋት ተግባሮች ሲያከሽፉባቸው በሃይማኖት መንገድ የያዙትን ካርድ መምዘዝ ጀምረዋል። ይህንንም ቢሆን በጸጥታ ኃይሎቻችን ብቃትና በህዝባችን በሳል ተሳትፎ እናከሽፈዋለን።
በሌላ በኩል በሰሜኑ የሀገሪቱ ክፍል እየተደረገ ያለው ያልተገደበ ሰብአዊ ድጋፍ ተጠናክሮ መቀጠሉ የተገለጸ ሲሆን እስካሁንም በየብስና አየር ትራንስፖርት የሕክምና ቁሳቁስ፣ አልሚ ምግቦችና መሰል ድጋፎችን ወደ ትግራይ ክልል ማድረስ መቻሉን አመላክተዋል።
ወደ ትግራይ ክልል የሕክምና ቁሳቁሶች፣ መድኃኒቶች፣ አልሚ ምግቦች በተጠናከረ መልኩ በመጓጓዝ ላይ ይገኛሉ። ባለፉት 2 ወራት ብቻ ከ36.3 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና ቁሳቁሶች በጤና ሚኒስቴርና በተባባሪዎቹ አማካኝነት ወደ ትግራይ ክልል ተጓጉዟል። 591,667 ግለሰቦችን ወይም ነዋሪዎችን ለ3 ወር ያህል ሊያገለግሉ የሚችሉ 71 ሜትሪክ ቶን ጥቅል የሕክምና መገልገያም በዓለም ጤና ድርጅት ተጓጉዟል።
በኦሮሚያ ክልል ለዜጎች ሕይወት ምስቅልቅሎች ምክንያት የሆነውን የሸኔ ቡድን በጸጥታ ኃይሎችና የአካባቢው ነዋሪዎች የጋራ ርብርብ አብዛኛው ቡድን አከርካሪው መመታቱና እየተበተነ እንደሚገኝ ዶክተር ለገሰ ቱሉ ገልጸዋል።
በተለያዩ አካባቢዎች በተደረገው ኦፕሬሽን በርካታ የሸኔ ታጣቂዎችና አመራሮቻቸው ተደምስሷል። የስንቅ ማዘጋጃና የስልጠና ማዕከሎች ሆኖ የሚያገለግሉ ቁሳቁሶችና ካምፖች ከጥቅም ውጭ እንዲሆኑ ተደርጓል። በርካታ የታጣቂ ቡድኑ ትጥቆችና ተተኳሾች ተማርኳል። ስለ ሸኔ እንቅስቃሴ እቅድና አጠቃላይ ሁኔታ ጥብቅ መረጃ የሚሰጠው በምስጢራዊ ሰነዶችና መረጃዎችም ተገኝቷል። በርካታ የሽፍታው የሸኔ አባላት እጅ እየሰጡና እየተማረኩም ይገኛሉ።
የሸኔን ቡድን ከመነሻው ለማድረቅና በክልሉ ሰላምና ጸጥታ እንዲሰፍን ለማድረግ የተጀመረውን ጉዞ ከዳር ለማድረስም ሁሉም ማህበረሰብ ያላሰለሰ ጥረት እንዲያደርግ ተጠይቋል።